بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከእኔ ጋር አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ዛሬ እንግዲህ አዲስ ኪታብ እንጀምራለን። እሱም ኪታቡ ተውሂድ ማለት ነው። አንዳንድ ልጆች አንዳንድ ቪዲዮ ላይ ትጽፉልኛላችሁ ኪታቡ ተውሂድ ልቀቂልን እያላችሁ፣ ኢንሻአላህ በጥያቄያችሁ መሰረት የቃል በቃል ተፍሲር እለቅላችኋለሁ ማለት ነው። ወላኪን ሸርሁም ሙሉ ማዳመጥ አለባችሁ። ማብራሪያውን ኡስታዞቻችን አቅርተዋሉ፣ አብራርተዋሉ። ስለዚህ app ኡን እያወረዳችሁ application ኑን አውርዳችሁ በደንብ አጥኑ፣ በኡስታዞች ቅሩ ማለት ነው። በጣም ወሳኝና አስፈላጊ የሆነ ኪታብ ነው። እንግዲህ ተውሂድ ማለት ትልቁና ዋነኛው የተፈጠርንበትም አላማ ነው። የተፈጠርነው ለተውሂድ ነው። ስለዚህ ያው ተውሂድ ከሌለን እኛ ባዶ ነን። ስለዚህ ስለ ተውሂድ ያጠነጥናል። በጣም ወሳኝ ወሳኝ የሆነ ኪታብ ነው። ሁላችንም ልንቀራው ይገባል፣ ልናቅ ይገባል። እንዲሁም እና ማብራሪያውን ሸርሁ ማዳመጥ አለብን። ቃል በቃሏን ብቻ ሰምተን ማለፍ የለብንም ማለት ነው። እንዳለ ማብራሪያው ሙሉውን 30 ደቂቃ ይሁን አንድ ሰዓት የሚሆን እውቀት እኮ ነው፣ ዒልም ስለሆነ ማዳመጥ አለብን ሳንሰለች ማለት ነው። እና ትጠቀሙበታላችሁ። ማብራሪያውን ታልሰማችሁ አይገባችሁም ማለት ነው። ስለዚህ እንድንረዳ ማብራሪያውን ሙሉ ለሙሉ ማዳመጥ አለብን። ብዙ ኡስታዞች ኪታቡ ተውሂድን አቅርተዋሉ። አላህ ጀዛቸውን ይክፈላቸው። ስለዚህ እያወረዳችሁ ተጠቀሙ፣ ከበደና አትበሉ ማለት ነው። ኢንሻአላህ እኔ ቃል በቃሉን እለቅላችኋለሁ በአላህ ፍቃድ፣ አላህ ከፈቀደ ስህተት ካለኝ እያረማችሁኝ ኢንሻአላህ እንግዲህ ተከታተሉ። ጠይብ፣ ኪታቡ ተውሂድ፣ ኪታብ ማለት መሰብሰብ እንደማለት ነው። ያኒ ቃላትና ፊደላቶችን ሰብስቦ የያዘ እንዲሁም ስለ ተውሂድ የተጻፈ ኪታብ ማለት ነው። ኪታብ ማለት እንግዲህ መጽሐፍ ማለት ነው። ተውሂድ ማለት አላህን አንድ ማድረግ ነው። አላህን አንድ ማድረግ፣ አላህ በጌትነቱ አንድ ነው፣ በአምላክነቱ አንድ ነው፣ በስሞቹ በባህሪያቶቹ አላህን አንድ ማድረግ ማለት ነው። ስለዚህ አላህን በብቸኝነት መገዛት፣ አምልኮና ዒባዳን ጠቅልሎ ለአላህ መስጠት፣ ኢፍራዱላሂ ቢልዒባዳ፣ በዒባዳ በአምልኮ አላህን መነጠል፣ አላህን አንድ ማድረግ። ተውሂድ ማለት እንግዲህ ባጭሩ አላህን አንድ ማድረግ ማለት ነው። እንግዲህ እንደምናውቀው ተውሂድ በሶስት ይከፈላሉ። እነርሱም ተውሂዱል ሩቡቢያ፣ ተውሂዱል ኡሉሂያ፣ ተውሂዱ አስማእ ወሲፋት። ያው እነዚህ ሁላችንም እናውቃለን። ያው ባጭሩ አቀርባለሁ እኔም ማለት ነው። እንግዲህ ተውሂዱል ሩቡቢያ ማለት ምንድን ነው? አላህ በጌትነቱ አንድ ነው ስንል፣ አላህ በጌትነቱ አንድ ነው ስንል ተውሂዱሁ አንድ ማድረግ በምኑ? ቢአፍዓሊሂ በተግባሩ አላህ አንድ ነው። ቢአፍዓሊሂ በተግባሩ አላህ አንድ ነው በሁሉም ተግባሩ። ከኸልቂ በፈጣሪነቱ ደግሞ ሁሉን ነገር በመፍጠሩ አጋዥ የለውም፣ ብቸኛ ነው፣ አንድ ነው። የሁሉ ፈጣሪ አላህ ነው። አንድ ማድረግ ማለት ነው። ወተድቢር እንዲሁም ወተድቢር ዓለማቶችን ሁሉ የሚያስተናብረው ማን ነው? አላህ። በማስተናበሩም ብቸኛ ነው። ነገራቶችን ዓለማቶችን ሁሉ የሚያስተናብረው አላህ ሱብሓነሁ ወተዓላ ነው። ወገይሪሂማ ሌሎችም የመሳሰሉት ረቡ ሰማዋቲ ወልአርድ የሰማይም የምድርም እንዲሁም ወማ በይነሁማ እንዲሁም በመካከሉም ያሉትን የፈጠረው አላህ ነው። በሰማይ ውስጥ ያለን በምድር ውስጥ ያለን ሁሉንም የፈጠረ አላህ ነው። ሁሉን አድራጊ አላህ ሱብሓነሁ ወተዓላ ነው። ስለዚህ አላህ በጌትነቱ አላህን አንድ ማድረግ። ለዚህም ማስረጃ አልሐምዱ ምስጋና ሊላሂ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ። ምስጋና ሁሉ ለአላህ ሱብሓነሁ ወተዓላ ነው። አላህ የዓለማት ሁሉ ጌታ ነው። ሁሉን አድራጊ የሆነ ጌታ ነው። አላህን አንድ ማድረግ፣ አላህ በጌትነቱ አንድ ነው ስንል ይሄ ነው ተውሂዱል ሩቡብያ የሚባለው ማለት ነው። ባጭሩ ይህን ይመስላል። ተውሂዱል ኡሉሂያ ማለት ደግሞ አላህን አንድ ማድረግ በምን? ኢፍራዱሁ መነጠል አንድ ማድረግ በምን? ቢልዒባዳ በአምልኮ፣ ዒባዳን አምልኮን ለአላህ ጠቅልሎ መስጠት፣ መዋረድ፣ መተናነስ። ይህ ምን ይባላል? ለአላህ መዋረድ፣ ለአላህ መተናነስ ምን ይባላል? ይሄ ዒባዳ ይባላል። ስለዚህ እንዲሁም ምንን ይመስል? ከዱዓኢ ዱዓን ይመስል። ስንጠራ ማን ነው መጠራት ያለብን? የጭንቅ ጊዜ የሚደርስልን ማን ነው? አላህ ነው። ድረስልን የምንለው አላህን ነው አይደል? አላህን ነው መጠራት ያለብን። ሌላን አካል መጠራት የለብንም። ከአላህ ጋር ሌላን አካል መቀላቀል የለብንም፣ መጠራት የለብንም። አላህን ብቻ ነው አድርግልን፣ ድረስልን ማለት ያለብን። ዱዓም ስናደርግ የምንለምነው እሱን ነው። ወዘበሕ እርድን ይመስል፣ ወነዝር ስለትን ይመስል፣ ሶላትን ይመስል ለአላህ ነው እንጂ ለሌላ አካል አንሳልም። ጠይብ፣ ለሌላ አካል አናርድም፣ አይገባም። ለአላህ ብቻ ነው። ስለዚህ አምልኮን የመሳሰሉት ማለት ነው። ያኔ አምልኮን ዒባዳን ጠቅልሎ ለአላህ መስጠት፣ አላህን በአምላክነቱ አንድ ማድረግ፣ ይህ ነው ተውሂዱል ኡሉሂያ የሚባለው ማለት ነው። ምን ብሏል አላህም በቁርአኑ? ወኢላሁኩም አምላካችሁ ኢላሁን አምላክ ነው፣ ዋሂድ አንድ የሆነ አምላክ ነው። አምላካችሁ አንድ አምላክ ብቻ ነው ብሎናል። ላኢላሃ ኢለላሁ ከአላህ ሱብሓነሁ ወተዓላ በስተቀር በሐቅ በእውነት የሚገዙት አምላክ የለም አላህ ብቻ ቢሆን እንጂ። ስለዚህ አምልኮን ዒባዳን ጠቅልሎ ለአላህ መስጠት፣ አላህን አንድ ማድረግ። ሶስተኛው ደግሞ ተውሂዱል አስማዑ ወሲፋት፣ አላህ በስሞቹ በባህሪያቶቹ አላህ አንድ ነው። አላህን አንድ ማድረግ፣ ስሞችን ባህሪያቶቹንም ለእሱ የመጡትን ማጽደቅ ማለት ነው። ኢስባቱ ማጽደቅ ነው። ما وصف የገለጸውን الله አላህ به በሱ نفسه ነፍሱን في كتابه በኪታቡ በቁርአኑ ራሱን የገለጸበት ማለት ነው። ወይም ደግሞ وصفه የገለጹት رسوله መልእክተኛው في حديثه በሐዲሳቸው في حديثه በሐዲሳቸው የገለጹት ነቢ ዓለይሂ ሰላቱ ወሰላም الصحيح ሶሒህ በሆነው ሐዲሳቸው የገለጹት የአላህን ስሞችና ባህሪያቶች የገለጹትን በሐዲስ የመጡትን፣ እንዲሁም አላህ በቁርአኑ የራሱን ስምና ባህሪያቶችን የገለጻቸውን በቁርአንም በሐዲስ የመጡትን ማጽደቅ ማለት ነው። የመጡትን እንዳለ ማጽደቅ፣ ይህ ተውሂዱል አስማዑ ወሲፋት ይባላል። ለአላህ ምርጥ ስሞች ያማሩ የተዋቡ ስሞች አሉት። ስለዚህ እነዛ ማጽደቅ፣ ያንን ስናጸድቅ ግን ከፍጡራን ጋር ማመሳሰል የለብንም። የአላህን ባህሪያቶች ስሞች ስናጸድቅ እና ማጽደቅ የአላህ ስሞችና ባህሪያቶችን በቁርአንም በሐዲስ የሚመጡትን ማጽደቅ፣ ለአላህ ብቻ መስጠት፣ ለአላህ ብቻ ማድረግ ማለት ነው። ምን ሳናረግ? ቢላ ተእዊል ሳንቀይር ማለት ነው። ውድቅ ሳናዞር ሳንቀይር ትርጉሙን፣ ወላ ተፍዊድ እንዲሁም ደግሞ ትርጉሙ አይታወቅም ሳንል የመጣው ማጽደቅ አለብን። ወላ ተምሲል እንዲሁም ሳናመሳስል የአላህን ባህሪያቶች ስናጸድቅ ማመሳሰል የለብንም ከፍጡራን ጋር ማመሳሰል የለብንም። ምክንያቱም አላህ ሱብሓነሁ ወተዓላ በቁርአኑ እጅ አለኝ ብሏል። ከፍጡራን ጋር የከሌን እንደዚህ ይመስላል፣ ከሌን እንደዚህ ይመስላል፣ የአላህ እጅ እንደዚህ ይመስላል ብለን ማመሳሰል የለብንም ማለት ነው። የመጣውን እናጸድቃለን ማለት ነው። ማመሳሰል የለብንም። ወላ ተምሲል ማመሳሰል የለብንም ማለት ነው። ወላ ተዕዲል እንዲሁም ውድቅ ሳናደርግ የአላህን ስሞችና ባህሪያቶች የመጡትን በቁርአንና በሐዲስ የመጡትን ማጽደቅ፣ ለአላህ ብቻ ማድረግ፣ ይህ ተውሂዱል አስማዕ ወሲፋት ይባላል። እና አላህ በስሞቹ በባህሪያቶቹ አላህን አንድ ማድረግ በአጭሩ ይህን ይመስላል። ጠይብ፣ ይሄን ካልኩኝ ወደ ኪታባችን እንገባለን። አለዚ ያ ሁወ እሱ ሐቁላሂ የአላህ ሐቅ ዐላ ላይ አልዓቢድ በባሮች ላይ አላህ ያለው ሐቅ ምንድን ነው? አላህ በባሮች ላይ ያለው ሐቅ አላህን በብቸኝነት ልንገዛው ነው ማለት ነው። ወደፊት ይመጣልናል ኢንሻአላህ። አልኢማሚ መሪ፣ አዳዕወቲ ተጣሪ፣ አሸይኽ ትልቅ ሰው። ይህን ኪታብ ያዘጋጁት ስማቸው ሙሐመድ ነው።
ስማቸው ስም ሙሐመድ ነው። ኢብኒ ልጅ አብዲልዋሃብ፣ የአብዲልዋሃብ ልጅ ማለት ነው። አብዲልዋሃብ ደግሞ ኢብኒ ልጅ ሱለይማን፣ የሱለይማን ልጅ አተሚሚይ ጎሳቸው፣ አነጅድይ የሀገራቸው ስም። ይህን ኪታብ ያዘጋጁት ማን ናቸው? ሙሐመድ ኢብኒ አብዲልዋሃብ ይባላሉ ማለት ነው። እሺ፣ ቢስሚላህ ራህማን ራሂም። ቢስሚላሂ በአላህ ስም እጀምራለሁ። በስሙ የጀመርኩት ጌታ አራሕማኒ አዛኝ ነው። እዝነቱም ሊጀሚዕ ልመክሉቃት ለፍጡራን ሁሉ እዝነቱ ሰፊና አዳራሽ የሆነ ጌታ ነው። ለሁሉም ለፍጥረታት ሁሉ እዝነቱ ሰፊና አዳራሽ ነው በዱንያ ላይ። አራሒም አሁንም አዛኝ ነው። እዝነቱ ኻሷ ብቻ ነው። ሊሙእሚኒን ለሙእሚኖች ፊ ዱንያ ወልአኺራ በዱንያም በአኺራም እዝነቱ ሰፊና አዳራሽ የሆነ ጌታ ነው። እና እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ጌታ ስም እጀምራለሁ። ኪታቡ ተውሂድ፣ ኪታብ ማለት መጽሐፍ ነው። አተውሂድ ማለት አላህን አንድ ማድረግ ነው። እንግዲህ እዚህ ላይ አምስት አናቅስጦች አሉ። የቁርአን አንቀጾች በጣም ወሳኝና አስፈላጊ ናቸው። እናሐፍዛቸው ማለት ነው። በጣም ወሳኝ ወሳኝ የሆኑ የቁርአን አንቀጾች ናቸው። ጠይብ፣ ወቀውሉ ላሂ ተዓላ፣ ወቀውሉ ንግግር ነው። አላሂ የአላህ ንግግር ነው። ተዓላ ከፍ ያለው የአላህ ስብሓነሁ ወተዓላ ንግግር ነው። አላህ ምን አለ በቁርአኑ? ወማ ኸለቅቱ አልፈጠርኩም፣ አልጅነ ጅኖችን አጋንንቶችን አልፈጠርኩም፣ ወልኢንሳ እንዲሁም የሰው ልጆችንም አልፈጠርኩም፣ ኢላ ቢሆን እንጂ ሊያዕቡዱን እኔን ሊገዙ ቢሆን እንጂ ለሌላ አልፈጠርኳቸውም አለ አላህ ስብሓነሁ ወተዓላ። አጋንንቶችንም ሆነ ሰዎችንም ሆነ አልፈጠርኩም ኢላ ሊያዕቡዱን እኔን ሊገዙ ቢሆን እንጂ፣ በብቸኝነት አንድ አድርገው እኔን ሊገዙ ቢሆን እንጂ አለ። ይችን ሲፈስሯት ሊያዕቡዱን የሚለውን ሲፈስሩት ሙፈሲሮች ሊያዕቡዱን ማለት ይወሒዱኒ አንድ አድርገው ሊገዙኝ ቢሆን እንጂ ማለት ነው። ሊያዕቡዱን ማለት ይወሒዱኒ አንድ አድርገው ሊገዙኝ ቢሆን እንጂ አለ አላህ ሱብሓነሁ ወተዓላ። ስለዚህ የጅኖችንም ሆነ አጋንንቶችንም ሆነ የሰው ልጆችን አልፈጠርኩም ኢላ ሊያዕቡዱን እኔም በብቸኝነት ሊገዙ ቢሆን እንጂ። እና አላህ ለሌላ ዓላማ አልፈጠረንም፣ እሱም በብቸኝነት ልንገዛው ልናመልከው ነው። ጠይብ፣ ወቀውሉሁ አሁንም የአላህ ስብሓነሁ ወተዓላ ንግግር ነው። እንዲህ አለ በቁርአኑ፣ ወለቀድ በእርግጥም አለ በዐትና ልከናል፣ ፊ ውስጥ ኩሊ በእያንዳንዱ ውስጥ ኡመቲን በእያንዳንዱ ህዝቦች ውስጥ በእያንዳንዱ ህዝቦች ላይ ልከናል፣ ረሱለን መልእክተኞችን ልከናል፣ አን ያዕቡዱ ተገዙ ብለን አላህ አላህን ተገዙ ብለው የሚጣሩ ማለት ነው። አን ያዕቡዱ ተገዙ የሚሉ፣ አላህ አላህን ተገዙ፣ ወጅተኒቡ እራቁ የሚሉ፣ አጣጉት ጣዖታትን እራቁ፣ አላህን በብቸኝነት አምልኩ ብለን መልእክተኞችን ልከናል አለ። ረሱለን መልእክተኞችን ልከናል። አን ያዕቡዱ እነዛ መልእክተኞች ምን የሚሉ? አን ያዕቡዱ ተገዙ የሚሉ፣ አላህ አላህን ተገዙ፣ ወጅተኒቡ እራቁ የሚሉ፣ አጣጉት ጣዖታትን እራቁ፣ አላህን በብቸኝነት አምልኩ የሚሉ አላህ መልእክተኞችን ልከናል አለ አላህ ሱብሓነሁ ወተዓላ። አላህ ብዙ መልእክተኞችን ልኳል። የመጀመሪያም የመጨረሻም ጥሪያቸው አላህን በብቸኝነት አምልኩ የሚሉ ናቸው ሁሉም ማለት ነው። ስለዚህ ጣዖት ብሎ ማለት እንግዲህ ብዙ ትርጉም አለው። ከአላህ ሱብሓነሁ ወተዓላ ውጭ የሚመለክ ነገር ሁሉ ያው ጣዖት ነውም ተብሏል ማለት ነው። አልአያ አያው ይቀጥላል። እኔ ባጭር ባጭሩ ነው የማቀርበው። ወቀውሉሁ ንግግር ነው። ተዓላ ከፍ ያለው ጌታችን የአላህ ንግግር ነው። ምን አለ አላህ? ቁል በል አላቸው። ቁል በል አዩሃ ረሱል አላቸው። ቁል በል ተዓለው ኑ በላቸው፣ ኑ ቅረቡ በላቸው። አትሉ ላንብብላችሁ ላብራራላችሁ በላቸው። ማ ነገር ሐረመ እርም ያደረገባችሁን ረቡኩም ጌታችሁ እርም ያደረገባችሁን ነገር ኑ ላንብብላችሁ በላቸው። ዐለይኩም በእናንተ ላይ ጌታችሁ እርም ያደረገባችሁን ነገር ኑ ላብራራላችሁ፣ ኑ ላንብብላችሁ በላቸው። እንዲሁም አላህ ያዘዛችሁንም ጭምር ማለት ነው። አላ ቱሽሪኩ እንዳታጋሩ ቢሂ በሱ በአላህ ሸይአ ምንንም ነገር አንድንም ነገር እንዳታጋሩ አለ አላህ። ኢላ ድረስ ቀውሊሂ እስካለው ድረስ እስከዚህ ማለት ነው። ወአነኮ ሃዛ ይህ እኮ አለ አላህ፣ ወአነኮ ሃዛ ይህ ሲራጢ መንገዴ ነው አለ። ሙስተቂመን ቀጥ ያለው መንገዴ ነው። ፈተቢዑህ ተከተሉ አለ አላህ ሱብሓነሁ ወተዓላ። አልአያ አያው ይቀጥላል። እዚህ ላይ ለማስረጃ ያክል ነው የመጣው ማለት ነው። አያው ይቀጥላል ማለት ነው። ወቀውሉሁ አሁንም የአላህ ስብሓነሁ ወተዓላ ንግግር ነው። ወቀዳ ወሰነ፣ አላህ ፈረደ፣ ወሰነ፣ አዘዘ ማለት ነው። ረቡከ ጌታህ አዘዘ፣ አላ ተዕቡዱ እንዳትገዙ ሌላን አካል ማለት ነው። አላ ተዕቡዱ እንዳትገዙ እንዳታመልኩ ጌታህ አዘዘ። ኢላ ቢሆን እንጂ እያሁ እሱም ብቻ ቢሆን እንጂ ከሱ ውጭ ያለን ነገር እንዳትገዙ ብሎ አላህ አዘዘ። እያሁ እሱም ብቻ ቢሆን እንጂ፣ ኢላ ቢሆን እንጂ፣ እያሁ እሱም ብቻ ቢሆን እንጂ። ወቢልዋሊደይኒ ለወላጆቻችሁ ኢሕሳና መልካም ሁኑ መልካም ዋሉ አለ አላህ ስብሓነሁ ወተዓላ። ጠይብ ወቀውሉሁ ንግግር ነው። ተዓላ ከፍ ያለው ጌታችን የአላህ ንግግር ነው። ምን አለ አላህ? እንዲህ አለ፣ ወዕቡዱ ተገዙ፣ አላህ አላህን ተገዙ፣ ወላ ቱሽሪኩ እንዳታጋሩ፣ ቢሂ በሱ በአላህ እንዳታጋሩ፣ ሸይአ ምንንም ነገር ቅንጣትንም ታክል አንድንም ነገር ማለት ነው። ሸይአ ማለት ሸይአ ምንንም ነገር ቅንጣትንም ታክል ምንንም አንድንም ነገር እንዳትገዙ። ወቢልዋሊደይኒ ለወላጆቻችሁ ኢሕሳና መልካምን ዋሉ፣ ለወላጆቻችሁ መልካም ሆኑ አለ አላህ ሱብሓነሁ ወተዓላ። ከአላህ ሱብሓነሁ ወተዓላ ውጭ አንድንም ነገር እንዳትገዙ፣ እንዳትታዘዙ፣ እንዳትገዙ፣ እንዳታመልኩ አላህን በብቸኝነት አምልኩ እያለን ነው አላህ። ስለዚህ ከአላህ በስተቀር ሌላን አካል እንዳታመልኩ እንዳትገዙ አለ። አልአያህ አያው ይቀጥላል ማለት ነው። እዚህ ላይ ለማስረጃ ነው የመጣው ማለት ነው። እና በጣም ወሳኝና አስፈላጊ አናቅስቶች ናቸው እነዚህ አምስት አናቅስቶች፣ ሁላችንም እንሐፍዛቸው ማለት ነው። ባጭሩ ይሄን ይመስላል። ኢንሻአላህ በቀጣይ ክፍል እስከምንገናኝ ደህና ሁኑ። ስህተት ካለኝ እያረማችሁኝ። ሀዛ ወላሁ አዕለም። ጀዛኩሙላህ።